ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አሁን ሚስጥሬን ላካፍላችሁ የተሰኘው ሳምንታዊ መርሃ ግብር ወደ እናንተ መቅረብ ይጀምራል። በዚህ መርሃ ግብር ማይመለስ የመሰለን የመንፈሳዊ ሕይወት ህመሞቻችን ይታከማሉ። ሰናይ ቆይታ። ጊዜ ፍትሐዊ ስጦታ ነው። ወደ ባለ ታሪኩ አለፍን። ውድ ሚስጥሬን ላካፍላችሁ መርሃ ግብር አዘጋጆች እንደምን ሰነበታችሁ? ለረጅም ጊዜ በውስጤ ሲመላለስ የቆየና ሰላም የነሳኝን ጥያቄ ልጠይቅ ወደድኩ። የህሊና እረፍት የሚሰጥ መልስ ትሰጡኛላችሁ ብዬ ተስፋ አደርጋለሁ። ስሜ ወለተ ገብርኤል ይባላል። እድሜ በ40ዎቹ አጋማሽ ላይ የሚገኝ ሲሆን ባለትዳርና የሶስት ልጆች እናት ነኝ። ትዳር ከመመስረቴ በፊት ከተለያዩ ወንዶች ጋር ተራክቦ ፈጽም ነበር። የአሁኑን የትዳር አጋሬን ሳገባ ይህን አልነገርኩትም ነበር። በጊዜው ከሱ በፊት ከነበረኝ የወንድ ጓደኛዬ ጋር በአጋጣሚ በተፈጠረ ክስተት ስህተት ላይ መውደቄን ብቻ ነግሬው ነው ያለፍኩት። ለንስሐ አባቴም በወቅቱ ያለፈ ህይወቴንና የሰራሁትን ኃጢአት በሙሉ ዘርዝሬ አልነገርኳቸውም። ለአሁኑ ባለቤት የነገርኩትን ብቻ ነግሬ ሌሎቹን ያለፈ ታሪክ ነው በሚል ምክንያት ሸፋፍኜ ነው ያለፍኩት። በእድሜ እየበሰልኩ ስመጣና ዛሬ ላይ ሆኜ ሳስበው ውስጤ ይደነግጣል። በህሊናዬም ኃጢአተኛ እንደሆንኩ እየታወሰኝ በየዕለቱ ይወቅሰኛል። ከዚህም የተነሳ መልካም ለሆነው ባለቤቴ፣ ለልጆቼ፣ ለንስሐ አባቴ በተለይም ለእግዚአብሔር ታማኝ እንዳልሆንኩ ይሰማኛል። ውድ የጊዜ ሚዲያ አዘጋጆች፣ ያለፈውን ኃጢአቴን እያሰብኩ በየዕለቱ ጸጸት ቢሰማኝም በጊዜው የደበቅኩትን ሚስጥር ግን አውጥቼ መናገር ፈራሁ። ለመሆኑ ያለፈ በደሌን ዛሬ ላይ ያለመናዘዜ ኃጢአት ይሆን? ጸጸቴን መሸከም ባለመቻሌ ለባለቤቴና ለንስሐ አባቴ መናገር ፈልግና ወደ ኋላ መመለስ ፈራሁ። ምን ላድርግ? ምንስ ትመክሩኛላችሁ? እባካችሁ ዝርዝር አድርጋችሁ አስረዱኝ ትለናለች የዛሬዋ ባለ ታሪካችን እህታችን ወለተ ገብርኤል። ታምሜያለሁ ሐክሙኝ ያለች ነውና መምህራችን ለዚህ ምን አይነት መፍትሄ ይሰጡን ይሆን? አብራችሁን ቆዩ። መምህራችን ታሪኩን እንደሰሙት የእህታችን ታሪክ የእሷ ብቻ ሳይሆን የሁላችንም ታሪክ ይሆናል ብዬ አስባለሁና ለዚህ ምን አይነት ሀሳብ ይሰጡናል?
እንግዲህ ጥሩ ነው። በመጀመሪያ ወለተ ገብርኤልን እናመሰግናለን። ሌሎችም ሰዎች እንዲማሩበት እሷም መፍትሄ ከማግኘት አኳያ ነገሮችን በግልጽ ማምጣቷ ቀላል ነገር አይደለም። ብዙ ጊዜ የሆነ ችግር መፍታት የማይቻልበት ደረጃ ላይ የሚደረሰው ችግሩ ስለማይፈታ ሳይሆን የሚፈታበትን መንገድ ጠንቅቆ አለማወቅ ወይም እንዴት እፈታዋለሁ የሚለው ነገር ላይ ብዙ ግንዛቤ ማጣት ነው። እና እንግዲህ አንድ ባለማወቅ በሕፃንነት እድሜ የነበረ ነገር አለ። ሐዋርያው እንደሚለው ልጅ እያለው እንደ ሕፃን ማሰብ የሚባል አለ። ልክ አካላዊ እድገት እንዳለ ሁሉ አእምሯዊ፣ መንፈሳዊ እድገት የሚባሉ ነገሮች አሉ። በአካል ከእናት ማህፀን ጽንስ፣ ከዛ በኋላ ልጅ፣ ከዛ ታዳጊ፣ ከዛ ወጣት፣ ከዛ ደግሞ እየተባለ እንደሚኬደው ወጣት ተብሎ ብዙ ሰዎች የሚሉት ከዛ ጎልማሳ፣ ሽማግሌ ወደሚል ነው። ግን እንደዛ አይደለም። ወጣት ይባልና ከዛ በኋላ ሚስት ወይም ባል፣ ከዛ እናት ወይም አባት ወደ መባል ደረጃዎች እየታደገ ይመጣል። ሲቀጥል ደግሞ ሌላው አእምሯዊ እድገት ነው። ለምሳሌ KG ምናምን የሚባል ነገር ነበረ። እኔ እንኳን እሱ ላይ አላውቀውም፣ አሁን ነው እንጂ በእኔ ዘመን አልነበረም። እሱ የ KG ዘመን አንቺ ነሽ። ከ KG በኋላ grade ወደሚባል ነገር ታድጋላችሁ። እኛ ከቄስ ትምህርት ቤት ነው ወደ ትምህርት ቤት የሚባል፣ ቄስ ትምህርት ቤት የሚባል ነገር ነበር። ከዛ በኋላ ወደ ትምህርት ቤት ወይም ወደ ዘመናዊ ትምህርት ቤት ጆሮ ተይዞ ሲገባ ማለት ነው። ከዛ እየተባለ elementary፣ high school፣ መሰናዶ፣ preparatory፣ ከዛ በኋላ ዩኒቨርሲቲ፣ ከዛ ደግሞ ብዙ ብዙ እያለ በየደረጃው በየደረጃው ይኬዳል። ይሄ አእምሯዊ እድገት የሚባለው ወይም ደግሞ ይሄ የትምህርት እድገት የምንለው ነው። መንፈሳዊ እድገት ደግሞ አለ። መጀመሪያ ወደ ማመን የሚመጣበት፣ ከዛ በእምነት ውስጥ መኖር የሚባል ነገር አለ። ከመንፈሳዊ እድገት ላይ የቅድስና ማዕረጋት ሁሉ አሉ። የመብቃት ደረጃ ላይ ያሉ ማዕረጋት ሁሉ አሉ። እስከ ነጽሮተ ሰማይ ድረስ የመድረስ፣ እስከ መሰወር ድረስ የመድረስ ብዙ አይነት ጸጋ ያላቸው አባቶቻችን አሉ።
አሁን ወለተ ገብርኤል እህታችን ጋር የሚታየው ነገር የመንፈሳዊ እድገት ብስለቱ የማነስ ጉዳይ ነው። አሁን ደግሞ ወደዛ ብስለት የመምጣት በእድሜ እየጨመርኩ ሲመጣ እሷ የእድሜ መጨመር መስሏታል። ስታገባ መቼም ሕፃኑን አላገባችም። የሶስት ልጆች እናት ናት። በእድሜ መጨመር ከእድሜ መጨመር ጋር ተያይዞ የመጡ ነገሮች አሉ። መንፈሳዊ እድገት ነው። መጽሐፍ ቅዱሳችንን መነሻ ያደረግን እናያለን። አንደኛ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 3 ላይ እንደ አሕዛብ ፈቃድ በመዳራት፣ በስካር፣ በዝሙት፣ ያለ ልክ በመጠጣት፣ በኃጢአት ይዘረዘራቸውና በእነዚህ ሁሉ ያልሳለፋችሁበት ያለፈው ዘመን ይበቃልና ይላል። ስለዚህ ይበቃል ከሆነ ክርስቲያን ልክ የሆነ ሰዓት ላይ ኃጢአት እንደሰራ ሲያውቅ ያለፈው ዘመን መብቃት መቆም መቻል አለበት። እግዚአብሔር በፊቱ ያንን ያለፈውን ዘመን አቁመን አዲስ ማንነት እንድናገኝ ይፈልጋል። ክርስትና ማለት ሁሉም በክርስቶስ አዲስ ማንነት ላይ መምጣት ነው። አንደኛ ቆሮንቶስ ላይ ምዕራፍ ማነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደምናነበው ሁሉም በክርስቶስ አዲስ ፍጥረት ሆኗልና አሮጌውም ነገር አልፏል ይልና ሁሉም አዲስ ነገር ወይም ደግሞ አዲስ ነገርን አምጥቷል። እንዴት ነው አዲስ ነገር የሚመጣው? ከትዳር በፊት በነበሩ ህይወቶች መዳራት የሚባለውን ጉዳይ ቤተክርስቲያን አታበረታታም። በየትኛውም መስፈርት ኃጢአት ነው። በቃ እንደ ቤተክርስቲያን እንደ መጽሐፍ ቅዱስ ሚዛን እንመዝነው ከተባለ ኃጢአት ነው፣ ኃጢአት ነው፣ ኃጢአት ነው። ከዛ በኋላ ወደ ትዳር ተመጣ። ያ የኃጢአት ዘመን ፋይል ተዘጋ። ተግባሩ ከሰው ጋር ወይም ደግሞ በግል life ወይም ደግሞ ህይወት ተብሎ የነበረው ነገር የእህታችን አብቅቷል። ከእግዚአብሔር ጋር ያለው ጉዳይ ግን ሊዘጋ ይገባው ነበር። So እሱ ላይ ደግሞ ሌላ አንድ ስህተት ምን ተፈጠረ? እግዚአብሔር ጋር ቀርቦ እግዚአብሔርን አታሎ መምጣት። ልክ ይሄ የሐዋርያት ሥራ ምዕራፍ 5 ላይ ያሉት ሁለት ባልና ሚስቶች ያደረጉት ማለት ነው። ጴጥሮስ በሚያስተምርበት ሐዋርያው ቅዱስ ጴጥሮስ በሚያስተምርበት ትምህርት ልባቸው ተነካና ያለንን ነገር ሁሉ ትተን እንምጣ ብለው ይጠይቃሉ። ሐናንያና ሰጲራ የተባሉ በኋላ ይሄዱና ያላቸውን ሽጠው ሲያዩት ያጎመዛቸውና ደበቅ አድርገው ይመጣሉ። ልክ ገንዘቡን ደብቀው መጡ። ጴጥሮስ እኔን አታለላችሁኝ አይደለም የሚለው፣ የእግዚአብሔርን መንፈስ ስላታለላችሁ፣ እግዚአብሔርን ስላታለላችሁ ብሎ ሁለቱም የደረሰባቸው ቅጣት ከባድ ቅጣት ነው የሚታወቅ ስለሆነ መሬት ተሰንጥቃ እስክትውጣቸው ድረስ የሆነ ባልም ሚስትም ተራ በተራ። ይህችም እህታችን ንስሐ አባት ጋር ስንሄድ በጣም ብዙ ክርስቲያኖች ጋር ያለ ችግር ነው። በጣም ብዙ ክርስቲያኖች ጋር ንስሐ አባት ጋር ስንሄድ ምን ሄደው ግለሰቡ ጋር መምሬ እገሌ ጋር አባ እገሌ ጋር አይደለም የምንሄደው፣ ምን ሄደው እግዚአብሔር ጋር ነው። በቤተክርስቲያናችን አስተምህሮ ካህናት የእግዚአብሔር ዓይኖች ነው የምንላቸው። የእግዚአብሔር ዓይኖች ከሆኑ የምንሄደው ካህኑ ጋር ነው። እግዚአብሔር ጋር የሚሄድ ሰው ካህኑ ፊት ላይ ሲናገር በእግዚአብሔር ፊት እንደሚያወራ፣ አይ ካህኑ እንደው ቢያቅብኝ ቢያወራብኝ ምናምን ብሎ ቢል አንደኛ የክህነት ደረጃ ላይ ለዚህ ያልበቃ አይሆንም። እንደው ሰዋዊ ድክመት ኖሮ ለዚህ ባይበቃ እገሌ እኮ ምናምን ብሎ ቢል የዛ ሰው ኃጢአት እሱ ላይ ነው እጥፍ ድርብ ሆኖ የሚቀመጥበት። ሰውየው ነፃ ነው። ከዛ በኋላ ንስሐ አባት ብሎ ንስሐዬ ብሎ ኑዛዜ ብሎ ተናግሯል። የምንናገረው በእግዚአብሔር ፊት መሆኑን ማወቅ ያስፈልጋል። እግዚአብሔር ደግሞ በፊቱ ኃጢአታችንን እንድናምን ይፈልጋል። ልክ ያዕቆብ እኔ ማን እንድባርክህ ሲለው ያዕቆብ ነኝ ባይል አይባረክም። አባቱ ጋር ኤሳው ነኝ ብሎ ነው የተባረከው አታሎ። እግዚአብሔር ጋር እንደዛ ተብሎ አይባረክም። ያ ቃል ማንነታችንን ስለማያውቅ ሳይሆን የምንነግረው የሚያውቀው ማንነታችንን በግልጽ ሌባ ከሆን ሌባ ነን፣ ዘማዊ ከሆን ዘማዊ ነን። በጌታ ቀኝ ተሰቅለው የነበሩት እኮ ሁለቱም ወንበዴዎች ናቸው በወንብድና ደረጃ ላይ። ግን የሁለቱ ልዩነት ምንድነው? አንደኛው በአቋራጭ በቃ ታድነን ከሆነ አድነን ብሎ ዝም ብሎ መባረክን ጸጥ ብሎ ውስጡን ደብቆ በረከትን ድነትን የፈለገው። አንደኛው ደግሞ በኃጢአት የተሰቅያለሁ ወንበዴውን እኔን በመንግስት በመጣ ጊዜ አስበኝ። ይሄ ራሳችንን ዝቅ አድርገን ኃጢአታችንን እንድናምን እግዚአብሔር ይፈልጋል። ማንነታችንን እንድንናገር እግዚአብሔር ይፈልጋል። ያቺን ሴት የተቀደሰውን ለውሾች አትስጡ ብሎ ሲላት ማንነቷን ራሷን ዝቅ አድርጋ ይሄ የኃጢአተኝነትን ማንነቷን እንድታውቅ ነው ጌታችን የጠየቀው። ስለዚህ እህታችን ያን ማድረጓ ልክ አይደለም፣ ስህተት ነው። ያንን የተረዳችው ይመስለኛል። አሁንም ጊዜ ያለን ቢያንስ እግዚአብሔር እድሜ ዘመን ሰጥቶናል። ወደ መፍትሄው ስንመጣ የመጀመሪያ ደረጃ ንስሐ አባት ጋር ትሂድ። አሁን ከባለቤቷ ጋር ከባሌ ጋር ምናምን የሚለው ጉዳይ ብዙም አስፈላጊ የሆነ ጉዳይ ነው አይደለም የሚለው ጉዳይ የንስሐ አባት ውሳኔ ይሆናል። ስለዚህ ንስሐ አባቷ ጋር ትሂድ። የኔ ማንነት በእግዚአብሔር ፊት አሁን ሕሊና የነሳት እኮ ባሏን መዋሸቷ አይደለም፣ እግዚአብሔርን መዋሸቷ። እግዚአብሔርን መዋሸት ደግሞ ሰው የመጀመሪያው ሊሸሸው የዋሸሽውን ሰው እንትን ትይዋለሽ። ሕሊናሽን መዋሸት አትችይም። እንደው ሕሊናሽን ማታለል ብትችይ የዋሸሁት ለዚህ ነው፣ እኔ እኮ እንደዚህ ያደረኩት ለዚህ ነው ብለሽ ብትይ እግዚአብሔርን መዋሸት ግን አይቻልም።
ስለዚህ አሁንም መፍትሄውና መፍትሄው ያለው እግዚአብሔር ጋር፣ ወደ እግዚአብሔር መቅረብ፣ ንስሐ አባት ጋር መሄድ ማለት ወደ እግዚአብሔር መቅረብ፣ አሮጌው አዲስ እንዲሆን ሁሉ እነሆ ሁሉን አዲስ አድርጋለሁ ብሏልና ጌታ እንዲል ራእይ መጽሐፍ ላይ አሮጌው አዲስ እንዲሆን ሁሉ አዲስ እንዲሆን ራእይ 2 ላይ ሁሉን አዲስ አደርጋለሁ ይላል መጽሐፍ ቅዱስ። ስለዚህ ሁሉ አዲስ እንዲሆን አሮጌው እንዲጠፋ ማንነቷ እንዲጠፋ ካስፈለገ ንስሐ አባት ጋር ትሂድ። የነበሩትን ነገሮች ይሄ ብቻ አይደለም ኃጢአት። እርግጥ የኃጢአት ዋናው ንስሐ የህሊና ጸጸት ነው። ግን እግዚአብሔር ደግሞ በፊቱ እንድናነባ እንድንናገር ይፈልጋል። ያ ነገር ይደረግ። ከዚያ ባሻገር ደግሞ ትልቁ መፍትሄ የሚሆነው ከባለቤቷ ጋር እንግዲህ ለባለቤቷ ለባሏ ባለቤት የሚለው ቃል ብዙም ደስ አይለኝም፣ እንመጣበታለን ሌላ ጊዜ። ባል ከባሏ ጋር እህታችን ከንስሐ አባት ጋር አብራ ቀርባ በግሏ ያላት ጉዳይ በግሏ ጨርሳ የግል ጉዳይ ስለሆነ ከዛ በኋላ ደግሞ በኑሮ ሂደቶች ውስጥ ያሉ ኃጢአቶች አሉ። ዝሙት ብቻ አይደለም ኃጢአት። አንዳንድ ሰው በጣም ኃጢአት እንደሰራ የሚሰማው ሲሰርቅ ኃጢአትን የሰራ አይመስለውም፣ ሲዘሙት ብቻ ነው። እሱ አይደለም። በዛ በሁሉም በኃጢአቶቿ ንስሐ ከገባች በኋላ እስከ ስጋ ወደሙ ድረስ መቅረብ። ከዚህ በኋላ መቼም ቀንድ አይበቀልም። እግዚአብሔር በልጅ በረከት ባርኮ ትዳርን ባርኮ እየተኖረ ነውና እህታችን ወለተ ገብርኤል እህተ ገብርኤል ትሰሚን ከሆነ ወደ ንስሐ አባት ቀርበሽ ስጋ ወደሙ እስከ መቀበል ድረስ ብትደርሺ እግዚአብሔር ዛሬ ትላንትና ያለፈን ነገር በነገራችን ላይ የመነዘረ የሚቆጥር አይደለም። ግን በፊቱ ቀርበን ስናመጣ ኃጢአታችሁ እንደ የትኛውም እንደ በረዶ ነጭ ቢሆን ይጠፋል። ምንም አይነት ነገር የለም። በእግዚአብሔር ፊት ላይ የማይቀመጥ የማይጸና ፍጹም ያልሆነ ነገር ቢኖር ኃጢአታችን ነው። እስከ መቼ? ንስሐ እስክንገባበት እስክንጸጸትበት ድረስ። ተጸጽተን ንስሐ ስንገባስ ያን ጊዜ ነፃ ነን። ዘማዊ የነበረው ድንግል ይሆናል። የሉቃስ ወንጌል ምዕራፍ 7 ላይ ቁጥር 37 ላይ የምናገኛት ዘማዊቷ ሴት ያቺ በከተማው ታዋቂ የነበረችዋ ሴት ዘማዊ የነበረችው ክርስቶስ እግር ስር እስክትቀመጥ ድረስ ተቀምጣም ግን በሌሎቹ ዓይን በስምዖን ዘለምጽ ቤት የነበረው ታሪክ ማለት ነው። በሌሎቹ ዓይን እሷ ዘማዊ ናት፣ ኃጢአተኛ ናት በሰዎች ዓይን። በክርስቶስ እይታ ግን ኃጢአቷ ነፃ ሆኖላት ተሰርዮላት ንጹሕ የሆነች ናት። ስለዚህ ያንን ነገር መቀበል መቻል ያስፈልጋል። ወደዛ ለመሄድ ደግሞ ክርስቶስ እግር ስር እግዚአብሔር ስር እግዚአብሔር ጋር መጠጋት አስፈላጊ ነው። እንደው እዛ ሆኖ እንዴት ሆኖ በአቋራጭ የሚገኝ ጽድቅ የለም። ፊት ለፊት ሴትዮዋ ቤቷ ሆና ተደብቃ እንደው እንደዚህ አልተሽለኮለከችም። በቀን ሲሆን ከሰዎች ጋር አትገናኝም፣ ታፍራለች። ግን አሁን ነፃ ለመሆን ቀጥ ብላ እግዚአብሔር ጋር መሄድ ነው። ችግሯ መፍትሄ ያለው ክርስቶስ ጋር ነው። ክርስቶስ ያለበት ቤት ጌታችን ያለበት ቤት ሄዳለች። ሌሎችም ስንመለከት እነ ማርያም መግደላዊት የዚህ ታሪክ ዋነኛው ሴቶች ናቸው። ስለዚህ ክርስቶስ ጋር ስትመጣ እንደ ውርቺ ሴት እንትን ያለችው ሴት እንደውም ሌላ ኃጢአት ይጨምሩላታል። በዘማዊነቷ እየረገሟት እንዴ እሱ ሳያንሳት ደግሞ የወንድ ሽቶ ታባክናለች 300 ዲናር እያሉ ሰዎች ኃጢአት ነው የሚጨምሩላት። እግዚአብሔር ግን ጽድቅን ነው የሚጨምርላት። እነሱ በሰዎች አይምሮ በሰዎች እይታ ኃጢአት የነበረው ሽቶ መስበሯ በክርስቶስ እይታ ግን የጽድቋ ትልቅ ብዛት ይሆንና እንደውም መልካም አደረገች፣ በጎ አደረገች፣ ከሁላችሁ የተሻለ አንተ እዚህ ቤት ገብተህ ለራሴ ምንም ዘይትም ለእግሬ እንኳን ውሃ አላቀረብክልኝም፣ እሷ ሽቶ አመጣች እያለ ጌታችን ሲያመሰግናት እናያለንና ይህን ምስጋና ለማግኘት ወደ ክርስቶስ መቅረቡ የተሻለ ነው ወደ ንስሐ የሚለውን ለማለት ነው። ምናልባት ግልጽ ካልሆነ እንቀጥላለን።
እንደው መምህር በዚህ ጉዳይ ላይ አንድ መረሳት የሌለበትን ሀሳብ ላንሳና የባለ ታሪካችንን ታሪኳን እንደሰማ ነው ለባለቤቷም ለንስሐ አባቷም ነው ያልተናገረችው። ይሄን ጉዳይ ለንስሐ አባቷ መናገር እንዳለባት አሁን አወጋንና እንደው ለባለቤቷ መናገር ይኖርባት ይሆን?
ምንድነው አሁን አንዳንዴ ይሄ በትዳር ዓለም ላይ ትዳር ሲመሰረት ከባሏ ጋር ይሄን ያክል ዓመት ኖራለች። ለባሏ መናገሩ ምንድን ነው አስፈላጊ ጉዳይ? ኃጢአቱን የሰራችው እሷ ናት። ከባሏ ጋር ባልነበረ ህይወት ነው የሰራችው የነበረችበት እንደነገረችን ታሪኳ ትዳር ከመመስረቴ በፊት የሚል ከተለያዩ ወንዶች ጋር የነበረኝ የዝሙት ህይወት ነው ያለችው አይደል እህታችን። ስለዚህ ያ ህይወት ሊነገር የሚገባው ያ ህይወትን የሚያውቀው በዛ ህይወት ላይ ቅድስናዋን እሷነቷን ያፈረሰችው ማንነቷን ያጣችው ከክርስቶስ ጋር ባለው ጉዳይ ነው። ስለዚህ ይሄ መቅደም የሚገባው ነገር ይኖራል። እሺ ለባለቤቷ ነገረች። ባለቤቷ እንዴ እስካሁን ድረስ እንደዚህ ደብቀሽኝ ምናምን ብሎ ቢልስ፣ እርግጥ እንደዛ የማለት መብት አለው ወይ ብለን ስንል ያለፈ ጉዳይ ላይ እግዚአብሔር ይቅር የሚለውን ጉዳይ እኛ ይዘን መንከስ አስፈላጊ አይደለም። ግን የዚህ maturity ባለቤቷ ይሄን ነገር የመቀበል ባሏ እንደው ተለምዷዊ ባለቤት የምትለዋን ነገር እባክሽ አጥፊልኝ፣ ባሏ ይሄን ነገር የመቀበል አቅም ይሄን ነገር የመቋቋም አቅም አንዳንዴ maturity የሚባል አለ አይደለ? ቅድም ያልኩሽ መንፈሳዊ እድገት የሚባለው ነገር ማለት ነው። እኔ ልቀበል የምችለውን ነገር አንቺ በጣም ስሜታዊ ሊያደርግሽ ይችላል። አንቺ ልትቀበይ የምትችይውን ነገር እንደዚህ። ስለዚህ ያ ነገር አለው ወይ የሚለው ትልቅ ጥያቄ ሆኖ ቢቀመጥ አንድ። ሁለተኛው ምንድነው? የመጀመሪያው መቅደም ያለበት ባሏን ሳይሆን በዚህ ጉዳይ ላይ በድለው ያለችው ትልቁ የበደለችው እግዚአብሔር ነው። አንዳንዴ ይሄ በኃጢአት ህይወታችን ላይ ወይም ደግሞ በህይወታችን ላይ በመንፈሳዊ ህይወታችን ላይ ትልቅ ስህተት የምንሰራው የሆነ ኃጢአት ስንሰራ የሆነ ሰውን የበደልን ነው የሚመስለን እንጂ እግዚአብሔርን የበደልን አይመስለንም። ምን ሆነ? አንድ በሰሞኑ የገጠመኝ ነው እና አንዲት እህትና አንድ ወንድም እንደዚህ በጓደኝነት ሆኖ ይሄ መከዳዳት ምናምን የሚባል ነገር በመካከል ይፈጠራል። ከዛ በኋላ ምንድነው የሆነው? እሷም በደልኩት እሱም በደልኳት ነው የሚለው። በሁለቱ ህይወት ውስጥ በሁለቱ ነገር ውስጥ እግዚአብሔርን በደል እኔ በደልኩ የሚል ነገር የለም። በጣም የሚያስጨንቀው እሱንም እሷም በደልኳት የሚለው ነው። እሷም የሚያስጨንቃት እሱን በደልኩት የሚለው ጉዳይ ነው። ጥሩ ነው። ሰዎችን በድለናል ብለን ሰዎችን አስቀይመናል ብለን መጨነቃችን negative ነገር አለው ያልኩኝ አይደለም። መጀመሪያ ያለብን ግን እግዚአብሔር ነው። እኔ አንቺን ለማስደሰትና አንቺን ለማሳዘን ከመነሳቴ በፊት ያ ነገር ማንን ነው የሚያስደስተው የሚለውን ነገር መጀመሪያ ማስቀደም አለብኝ። ከእግዚአብሔር የማይጀምር ሰው ከሰው ከሆነ የሚጀምረው አስቸጋሪ ነው የሚሆነው። ስለዚህ እሷ ባሏ ጋር ያላትን ነገር ቆም ታደርገውና ትልቁ የህሊና ጭንቀት ያለው ትልቁ የእሷነቷ ጭንቀት ያለው ከእግዚአብሔር ጋር ያለው መታረቅ ነው። ሰው እግዚአብሔር ሳይኖረው እንዴት ሰላም ይኖረዋል? ባሏ እኮ ከእሷ ጋር እየኖረ ምንም እንትን የለውም። አይኖ መደበቋ ሰላም ነስቷት ሊሆን ይችላል። ግን እግዚአብሔርን መዋሸቷ መደበቋ ነው ትልቁ ሰላም የነሳት። አንዳንዴ ችግራችንን በደንብ ማወቅ ስላለብን ፍንትው አድርገን ባሏን ከመደበቋ በላይ እሷ ባሏ እኮ ያገባዋል አያገባውም የሚለው እንትን አይደለም። እግዚአብሔርን መደበቅና እግዚአብሔርን ማታለል ትልቁ መታለል። በትክክል ንስሐ ገብታ ቢሆን ባሌ ሰማ አልሰማ አወቀ አላወቀ የሚለው ነገር ላያስጨንቃት ይችላል። ስለዚህ ወደ እግዚአብሔር መቅረቡ ይቅደም። ከዛ የእሱ maturity ይጠና። ከዛ አስፈላጊ ነው ወይ የሚለውን ደግሞ እኛ የንስሐ አባት የሁለቱ መምህረ ንስሐቸው የነፍስ አባት ይወስኑበት። የእሷ ውሳኔ ከሚሆን የንስሐ አባት ውሳኔ ቢሆን።
እንግዲህ መምህራችን አሁን መርሃ ግብራችንን እያገባደድን ነውና እንደው ሀሳብ እንዲሰጡበት አንዲት ጥያቄ ላንሳ። አብዛኛውን ይሄ ጉዳይ የሚከሰተው በወጣቶች ላይ ነውና እንደው ለወጣቶች ይሄ እዚህ ጉዳይ ውስጥ ከመግባታቸው በፊትና እንደው ከገቡ በኋላ ምን አይነት ለመውጣት ምን አይነት መንገድ መከተል አለባቸው ይላሉ? እስቲ።
በጣም ጥሩ ነው። ምናልባትም እንደው በዚህ ጉዳይ ላይ በዚህ መርሃ ግብራችን ብዙ ነገሮች ስላሉ የሚመጡ የመጡም አንዳንድ ነገሮች ስላሉ በደንብ የወጣቶች ሕይወት በሚል ጉዳይ እንመለስበታለን የሚል ተስፋ ይኖረኛል። ግን ለዛሬ እንደው አጭር መልእክት ከማስተላለፍ አኳያ በወጣቱ አጠራር ከትዳር በፊት ያለው እጮኝነት ተብሎ ወይም ደግሞ ስምም ሳይሰጠው የሚመጣና የሆነ በጣም ተሽሞንሙን የተሰጠው ስም አለ፣ life ምናምን የሚባል ነገር። ሁለቱ ነገር መለየት አለበት ብለሽ ታስቢያለሽ? Life እና knife ሁለቱ ነገሮች በደንብ መለየት ያለባቸው ይመስለኛል። ወጣቱ life እያለ እየሄደበት ያለውን ወይ ይሄ knife ቢላዋ ነው አለ ወደ አማርኛው ስናመጣ ካራ የሚለው ነገር ጥሩ በደንብ ወይም ሰይፍ ወይም እሳት ወደሚለው ነገር እናምጣው። ዛሬን በጣም እየተደሰተ ለአንዳንድ ወንዶች ከብዙ ሴቶች ጋር መተኛት በጣም ትልቅ ጀብድ ምናምን፣ ለአንዳንድ ሴቶች ደግሞ ከብዙ ወንዶች ጋር መተኛት ወይም መዳራት በእነርሱ መወደድ፣ መፈለግ፣ መፈቀር ምናምን ሊሆን ይችላል። እንደዛ መሆን መዳራት በሚለው አማርኛ በእኛ ስናመጣ በጣም የመፈለግ ስሜት፣ በጣም ቆንጆ፣ በጣም ውብ፣ በጣም ጥሩ የመሆን ነገር ተደርጎ ይታያል። ስለዚህ ወጣቱ ቆም ብሎ ቢያስበው ጥሩ። ዛሬ ላይ እናት አባትን፣ ጓደኛን፣ ራስን ምናምን ራስን life በሚል ወይም በቃ ደስታ ነው ወጣትነቴን ልዝናናበት ምናምን በሚል ተሸውዶ ሊሆን ይችላል። እናት አባትን ደግሞ ትምህርት ቤት የሆነ vacation የሆነ ምናምን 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 ነገር በሚል ተሸውዶ ሊሆን ይችላል። ወይም የሆኑ ጓደኛዎች የሚደብቁ ወይ ቤተሰብ ወይ እህት ወይ ወንድም ወይ የቤት ሰራተኛ ምናምን ይሄ ከእናት ከአባት ጋር አመቻቾች አሉ አይደለ? የሆነ ሴቷ ስትወጣ ወንዱ ሲወጣ ከቤት ምናምን እንትን የሚሉ የሚደባብቁ ተሸውዶ ሊሆን ይችላል። መድኃኔዓለምን ግን መሸወድ አይቻልም። እግዚአብሔርን መሸወድ አይቻልም። በተለይ ክርስቲያኖች ይሄን የሚያደምጡ ማንነታችን አካላችን የእግዚአብሔር መቅደስ እንደሆነ ልናስብ ይገባል።
ቅዱስ ጳውሎስ በጻፈልን አንደኛ ቆሮንቶስ ምዕራፍ 6 ላይ የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል ይላል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር መቅደስ ቅዱስ ነውና፣ ስለዚህ መቅደስ የሆነ አካላችንን ልንጠብቅ ይገባል። እግዚአብሔር በፈቀደ፣ እግዚአብሔር በሚያመጣው፣ እግዚአብሔር በሚሰጠን ሕይወት ላይ ልንኖር ይገባናል። የአብዛኛዎች የትዳር ሕይወት አብዛኛው እግዚአብሔር በሌለበት የራሱን ፍላጎት የራሷን ፍላጎት እንደ ራስ ፍላጎት ሲሮጥ ከርሞ ልክ የሆነች ነገር ስትመጣ እንደው አምላኬ ምን አድርጌ ነው ምናምን የሚባል ነገር አለ። ከዚህ በላይ ምን ያደርግ እግዚአብሔር? በነገራችን ላይ መሐሪ ብቻ አይደለም። ከዚህ ቀደምም ብያለሁ። ምሕረቱን ብቻ አሁን ዛሬ ዝምታውን ብቻ አይደለም፣ በብዙ መልኩ ይቆነጣል፣ ይቀጣናል። ስለዚህ በእግዚአብሔር ቁጣም እንዳንወድቅ መጠንቀቅ አስፈላጊ ይመስለኛል። በስፋት ስለምንመለስበት እንደው አጭር ነገር ትበቃለች። እባካችሁ ወጣቶች ጠንቀቅ በሉ። Life እና knife ን ለዩ።
መምህራችን ይህን አሉን። ውድ የጊዜ ሚዲያ ቤተሰቦች ጊዜያችሁን ሰጥታችሁ ስላዳመጣችሁን ከልብ እናመሰግናለን። ሀሳብ አለኝ፣ አስተያየት አለኝ፣ ሚስጥር አለኝ የምትሉ ካላችሁ ከታች በምትመለከቱት የቴሌግራም አድራሻችን ሚስጥራችሁን ማካፈል ትችላላችሁ። በቀጣይ ሳምንት በተመሳሳይ ሰዓት በሌላ ታሪክ እስከምንገናኝ ድረስ ቸር ያቆየን።